ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ ይህንን መልእክቴን ለምትከታተሉ ኢትዮጵያውያን ወገኖቼ በሙሉ በያላችሁበት የዓለም ክፍል፣ ብዙ ጊዜ እንደማነሳው የመንፈስ ፍሬዎች የሆኑት ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃትና ራስን መግዛት ከሁላችሁም ጋር ይሁኑ ለማለት እወዳለሁ። እንግዲህ ከዚህ በማስከተል ብዙዎቻችሁ እንደምታውቁት በማህበራዊ ሚዲያ እና በ mainstream media ከ10 ዓመታት በላይ በጣም ሰፊ ጊዜ ወስጄ ያለምንም ክፍያ ዩቲዩብ ሳልከፍት፣ በተለያዩ በቲክታክ እና በመሳሰሉት ነገሮች ምንም አይነት ገቢ ሳላገኝ፣ ነገር ግን ኢትዮጵያዊነትን ለማጉላትና አንድነታችንን ለማጠናከር በታሪክ ላይ ያለንን አረዳድ እንድናሻሽል የምችለውን አስተዋጽኦ ሳበረክት ቆይቻለሁ። የዛሬ 2 ዓመት ገደማ መጋቢት ላይ በደረሰብኝ ከፍተኛ የሆነ ድብደባና ግፍ የተነሳ ሀገሬን ለቅቄ ለመጀመሪያ ጊዜ ለመቅረት ተገድጃለሁ። እንደምታውቁት በአውሮፓ ውስጥ ስቶክሆልም ላይ ስዊድን ሁለት ጊዜ፣ በርሊን፣ ፍራንክፈርት፣ ኑረምበርግ፣ አምስተርዳም፣ ፓሪስ፣ በአሜሪካ ደግሞ ሲልቨር ስፕሪንግ፣ ዲሲ፣ አትላንታ፣ ሂውስተን፣ ሳን ሆዜ፣ ኒውዮርክ አካባቢ የተለያዩ አይነት ንግግሮችን በተለያዩ የኢትዮጵያ መድረኮች ለማድረግ ሞክሬያለሁ። ከዚህም አልፎ መራራ እውነት በኢትዮጵያ ታሪክ የሚል መጽሐፍ ለማበርከት ሞክሬያለሁ። አሜሪካም ከገባሁ በኋላ በሚቻለኝ አቅም ሁሉ የስራ ፈቃድ በማግኘት፣ ከዚህም ውጭ ለ4 ወራት በሬገን ናሽናል ኤርፖርት ውስጥ በኤቢኤም ድርጅት ለሳውዝ ዌስት ኤርላይንስ duty manager ወይም operations manager በመሆን ሰርቻለሁ። ይሁንና በአራተኛው ወር ላይ ባጋጠመኝ ከፍተኛ የሆነ ህመም ምክንያት ስራውን ለማቋረጥና በተለያዩ እንቅስቃሴዎች ላይ ለመሳተፍ የምችለውን ጥረት አድርጌያለሁ። በአሁኑ ሰዓት ከኢትዮጵያ ለቅቄ ስወጣ የምኖረው ከቤተሰቦቼ ጋር ያው በቀበሌ ቤት ውስጥ ነበረ። የቀበሌ ቤት በሚባሉት በተለምዶ። ነገር ግን ጎረቤቶቼ ስድስቱ ያው በልማት የኔም ቤት ጨምሮ ፈርሶ ምትክ ለሁሉም ሲሰጣቸው process ኦች አላሟላችሁም እሱ ካልመጣ በሚል ምክንያት የኔ ቤተሰብ ብቻ ተለይቶ ቤቱ ከፈረሰበት ጀምሮ ቤተሰብ ጋር ተደርቦ ለመቀመጥ ተገዷል። አሁን ቤተሰቦችን የምደግፍበት ሁኔታ አይደለም እዚህ ጋር በዋናነት የምጠይቀውና አሜሪካ ውስጥ በሚኖረኝ ቆይታ ላሰብኳቸው መልካም ነገሮች ድጋፍ ይሆን ዘንድ ይሄ ያንሳል የሚል ነገር አይኑር። ሁለተኛ እከሌ ነው የሰጠው፣ እከሌ ነው የሰጠው በሚል ባለፈው ጊዜ አንድ ጊዜ ብቻ በህይወቴ GoFundMe ጠይቄ አላቅም። የሚገርመው ማንም ሰው በእኔ ደረጃ ያለ ሰው ወደ አሜሪካ ሲመጣ GoFundMe በተለያየ መንገድ ተደርጎለታል። እኔን ሂውስተኖች የተወሰነ ለመደገፍ ከመሞከራቸውና ከተወሰኑ ጥቂት ግለሰቦች በስተቀር እንደምታውቁት የአንድ ቡድን ወገን ባለመሆኔ ወይ ከብልጽግና ወይ በተለያየ ሁኔታ ከሚቃወሙ አካላት በብሔረሰብም ከተደራጁ ጋር ባለመሆኔ የተነሳ ለሌሎቹ ያደረጉትን ድጋፍ ለእኔ ሁለት ግለሰቦች GoFundMe እናስተባብራለን ብለው ነበር። መጨረሻ ላይ እነሱም በተለያዩ ምክንያቶች ትተውታል። ምክንያቱም በደረሰባቸው ጫና የተነሳ። ስለዚህ ለመጀመሪያ ጊዜ ማለት በምችል ደረጃ አሁን ከካናዳ፣ ከአውስትራሊያ፣ ከደቡብ አፍሪካ፣ ከተለያየ ቦታ አንዳንድም ሰው ሊሆን ይችላል በዌስተርን ዩኒየን፣ በሪያ፣ በተለያዩ አይነት የመላኪያ መንገዶች መላክ ይቻላል። ስሜ ያው ቀጥታ ታዬ ቦጋለ አረጋ በሚለው direct ስም በማስገባት መጻፍ ይቻላል። በሱ መሰረት ስላረኩት በስልክ ቁጥር 202 438 1403 አሜሪካ ያላችሁ Zelle ማድረግ ትችላላችሁ። ብዙ ሰዎች አልሰማንም ነው ያሉት። ፌስቡክ ባደረገብኝ እቀባ የተነሳ ብዙ መልእክቶቼ ለብዙ ሰዎች አይዳረሱም። በዚህ ምክንያት share እያደረጋችሁ ይህን ነገር እንትን እንድትሉ ፈልጋለሁ። ትንሽ በህይወቴ ውስጥ ከሚሰማኝ ነገር አንዱ ኢትዮጵያዊነትን ሊያኮስስ ይችላል በሚል መጀመሪያ ላይ ዩቲዩብ መክፈት ብችልም ለገንዘብ ሲባል ነው እንዳይባል፣ በተለያየ አይነት platform ኦች መጥቶ ገንዘብ ሊያስገኝ በሚችል ሁኔታ ብሄድ እንዲህ የሚለው እኮ ገንዘብ ለማግኘት ነው እንዳይባል በማሰብ ጭምር በተለያዩ ሁኔታዎች ገንዘብ የሚያስገኙ ነገሮችን በማስወገድ በንጹህ ሕሊና ኢትዮጵያውያን ታሪካቸውን በሚቻለኝ አቅም እንዲያውቁ፣ በተረዳሁት ልክ እንዲገነዘቡ፣ በኢትዮጵያውያን የአሁንና የሚቀጥለው ትውልድ መካከል ፍቅር እንዲቀጥል ብዙ ጥረት አድርጌያለሁ። በዚህ ውስጥ በግልጽ ለመናገር መስዋዕትነት ከፍያለሁ። አንደኛ ሁለት የማስተርስ ፕሮግራሞችን ጀምሬ Masters in Business Administration ጨርሼ ኮርሶችን paper አጸድቄ ርዕስ እየሰራሁ እያለ፣ ዲፕሎማሲና ዓለም አቀፍ ግንኙነት ማስተርስ ፕሮግራም እየተማርኩ እያለ ሁለቱን አቋርጬ ለመምጣት ተገድጃለሁ። ሁኔታዎች አስገድደውኛል። ምክንያቱም እነዚህን ትምህርቶች ሁለቱን ጎን ለጎን እያስኬድኩ እያለ ነው ይሄ ነገር የደረሰብኝ። የምታውቁት ብዙዎቻችሁ ያያችሁት አይነት ሁኔታ። ከዛ ውጪ ከፍተኛ የሆነ ዘመቻ በእኔ ላይ ተካሂዶብኛል። ከኔ አልፎ ቤተሰቦቼ ዋጋ ከፍለዋል። ምክንያቱም ቀላል አይደለም። ከጠቅላላ ሰው ተለይተው አንድ ስቱዲዮ ነው እያንዳንዱ አንዳንድ ስቱዲዮ ያገኘው። ይህን እንዳያገኙ ጭምር ተደርጓል። የምችለውን ይህንን አምጡ ተብሎ እዚህ ጋር ሄጄ በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ዲሲ የሚገኘው የኢትዮጵያ ኤምባሲ የጠየቅኩትን የትብብር ደብዳቤ ጽፎልኝ እሱ ሲደርስ ደግሞ no no፣ ይሄ ብቻ ሳይሆን ሌላ ነገር ደግሞ ያስፈልጋል በሚል ያው በቢሮክራሲ ልገልጸው በማልፈልገው ግን በግልጽ በሚታወቅ ምክንያት የኔ ቤተሰብ ብቻ ተለይቶ አንድ ስቱዲዮ የተከለከለበት ሁኔታ አለ። ዋጋ እየከፈሉ ነው። እደግመዋለሁ፣ እነሱን ለመርዳት አሁን አልችልም፣ ምንም ነገር ለማድረግ አልችልም። ነገር ግን ቢያንስ ነገ ለብዙዎች እንደምተርፍ ስለማቅ ለጀመርኩት እቅድ እና ውጥን መሳካት እንዲሁም ደግሞ በጣም ከባድ የሆኑ ፈተናዎች አሉ እዚህ ጋር ያሉ፣ እነዚህን ለመቋቋም እንዲያስችለኝ ምናልባት አንዳንዶቻችሁ ለእናንተ ትንሽ ሊመስላችሁ ይችላል። ትንሽ ገንዘብ ትንሽ ሊመስላችሁ ይችላል። ለምሳሌ $5 ትልቅ ትንሽ ሊመስላችሁ ይችላል። በ Zelle $10 ለእኔ ግን ትርጉም አለው፣ በሚገባ ትርጉም አለው። እና በምንቀሳቀስበት ሁኔታ መናገር ሁሉ ነው ዛሬ የከበደኝ። ምክንያቱም የሰው ፊት ከባድ ነው። ይሄ ሰው ፊት ማየት ነው። አልፈልግም ነበር ሌሎችን መደገፍ። ለምሳሌ ለቦረና ከ2000 ኩንታል በላይ ኮሚቴ አቋቁሜ እኔ ኮሚቴ ውስጥ ሳልገባ ገንዘቡን በቀጥታ ከባንክ ወደሚያዙኝ ፋብሪካ፣ ከባንክ ወደ ኮሚቴው ብቻ በማስገባት ሄጃለሁ። ከ2000 ኩንታል በላይ ደርሶት የቦረና ሕዝብ በሙሉ ከነ አመራሮቹ አመስግነዋል። ከዚህ ውጪ ለአማራ ክልል ከ7000 ያላነሱ ቱታዎች ከሶስት እህቶቼ ጋር፣ የአማራ ተወላጅ ከሆኑ ሶስት እህቶቼ ጋርና ሌሎች ሰዎችንም ጨምረን በማስተባበር እንዲሁ ወደ ፋብሪካ ልከን ከባህር ዳር ጨርቃ ጨርቅ ፋብሪካ በአራት አይነት ቀለማት፣ ሰው በምግብ በምናምን ስለነበር የሚረባረበው፣ ግን ቱታ በጣም ስለሚያስፈልጋቸው እንደዛ ለማድረግ ተሞክሯል። ለቦረና ድጋሚ ድጋፍ እንደዚሁ አውስትራሊያ ያሉ ወገኖች በአንተ አማካይነት ይድረስልን ያሉትን በእኔ አማካይነት ገዝቼ ማድረስ ብችልም ኮሚቴ አቋቁሜ እንዲደርሳቸው አድርጌያለሁ። ለአፋር የትራንስፖርት ትብብር ጭምር በመጠየቅ ቀጥታ የተሰበሰበው ገንዘብ እንደዚሁ ከነዛ ሶስት እህቶቼ ጋር ለአፋር፣ ሶስት የአማራ ተወላጆች ናቸው። ለአፋር እንደዚሁ ከ100 ኩንታል ዱቄት ያላነሰ የተለያዩ ነገሮች ተጨማሪ ነገሮችም እንዲደርሱ ሆኗል። እንግዲህ በግሌ እንዲያደረግኩ ማለት ቢከብድም ብዙዎችን ስደግፍ ኖሬያለሁ። ብዙዎችን ሳስተምር ኖሬያለሁ። ከ35 ዓመታት ላላነሰ ጊዜ ከመጀመሪያ ደረጃ እስከ ዩኒቨርሲቲ በመምህርነት፣ ከመጀመሪያ ደረጃ እስከ ዩኒቨርሲቲ በዳይሬክተርነት፣ በማዕከላዊ ጽህፈት ቤት ዳይሬክተርነት ጭምር የ marketing ና corporate communication office director፣ students, graduates and community development office director በመሆን ሰርቻለሁ። በመምህርነቴ አንድም ጊዜ ሳልናጠብ ከጀማሪ መምህር ወደ መለስተኛ፣ ከመለስተኛ መምህር ወደ መምህር፣ ከመምህር ወደ ከፍተኛ መምህር፣ ከከፍተኛ መምህር ወደ ተባባሪ መሪ መምህር፣ ከተባባሪ መሪ መምህር ወደ መሪ መምህር፣ ከመሪ መምህር አልፌ ከፍተኛ መሪ መምህር የመጨረሻውን ደረጃ ይዤ በመሸለም በተማሪዎችም በአስተዳደርም በመሸለም አጠናቅቄያለሁ። እና ይህንን ሁሉ የምገልጽላችሁ ለምንድን ነው? ይህንን ሁሉ ካደረግኩ በኋላ አውሮፓም ስዞር አሜሪካን በተለያየ ጊዜ ስመጣ አንድም ቀን ከሀገር ተለይቼ ለመቅረት ፍላጎቱ አልነበረኝም። ግን ወልጄ በማደርሳቸው ልጆች በአደባባይ 27 ሰው በሚያይበት መኖሪያ ቤቴ ፊት ለፊት በሁለቱም አቅጣጫ ኢትዮጵያ ውስጥ ሆኜ እዛው እንደተናገርኩት፣ ወጥቼ አይደለም፣ ኢትዮጵያ ውስጥ ሆኜ እንደተናገርኩት 27 ሰው በሚያይበት ቡና አለ፣ በግራና በቀኝ የቀበሌ ቤቶች ላይ ቡና የሚሸጡ ሰዎች አሉ። ስለዚህ እዛ ጋር ቡና ሊጠጡ የታደሙ እና የሰፈሪ ሰዎች በሚያዩበት በአዋራጅ እና በአሰቃቂ ሁኔታ ሄጃለሁ። ከዛ በኋላ የደረሰውን በሚዲያ ያያችሁት ስለሆነ ማብራራት አልፈልግም። ያን ያህል ጉዳት ደርሶ በአደባባይ ወጥቼ ማንም የመንግስት አካል no no ስማችን እያጠፋህ ነው ብሎ ባልጠየቀበት ብዙ ነገር ለማድረግ ተሞክሯል። ከዛም በኋላ ወደ አሜሪካ ብዙ ሰዎች ወጥተዋል። በጣም ብዙ ሰዎች። ለምሳሌ ከኔ ቀጥሎ ረዳት ፕሮፌሰር ትንግርቱ ወጥተዋል። ጋዜጠኛ መዓዛ መሐመድ ወጥታለች። ጋዜጠኛ ያየሰው ሽመልስ ወጥተዋል። ጋዜጠኛ ታምራት ነገራ ወጥተዋል። በርካታ ሰዎች ወጥተዋል።
ነገር ግን እኔን ከጀነራል ተፈራ ማሞ ጋር፣ ከአንድ የጦር መሪ ጋር በማነጻጸር እንዴት እሱ ሲወጣ የወጣሁት ደግሞ እኔ ጠይቄ አይደለም። ንግግር እንዳደርግ አሜሪካ ውስጥ ተጋብዤ ነው የመጣሁት የወጣሁት። የጋበዘኝ ድርጅት ደግሞ እንኳን ከብልጽግና ጋር ሊሰራ ከብልጽግና በተቃራኒ የቆሙ ሁለት ድርጅቶች ናቸው ጋብዘውኝ የወጣሁት። የአሜሪካ ኤምባሲ ቪዛ መጥቶልኝ ነው በስነ ስርዓት እንደ ማንኛውም ሰው የወጣሁትና እዚህ ስመጣ ከቤተሰብ መለየት፣ ከጓደኛ መለየት ብቻ አይደለም፣ ከሁሉም ሰው የመለየት እጣ ፈንታ ነው ያጋጠመኝ። ብቸኝነቱ ከባድ ሆኖ የሚገርማችሁ ያልተፍጨረጨርኩበት ነገር የለም። ለምሳሌ delivery ትሰራለህ፣ ግን በጣም ብዙ ማይል የሄደች መኪና ናት የያዝኩት። የሞተር ትጠይቃለች፣ በየጊዜው delivery ስለሆነ ዘይት ትጠይቃለች። የተለያየ አይነት ነገር አለ እና የማይቀየር part የለም። ያም ሆኖ ግን በጣም እየታገልኩ የምችለውን እዚህ ደረጃ ድረስ ደርሻለሁ። አሁንም ከጎኔ የሚቆሙ ጥቂት ሰዎች አሉ። እርግጥ በገንዘብ ማንም ሰው በአሁኑ ሰዓት ካጠገቤ የቆመ የለም። በተለያየ መንገድ ሰዎች ድጋፍ እንዳያደርጉ የማስተባበር ስራ ተሰርቶ ተሳክቶላቸዋል፣ በሚገባ ተሳክቶላቸዋል። አሁን ግለሰቦች ራሳቸው ፈልገው የኔን ግለጽ ካላሉ በስተቀር መግለጽ አልፈልግም። ስለዚህ በዚህ አጋጣሚ መደገፍ የምትፈልጉ ሰዎች ዌስተርን ዩኒየን አለ፣ ሪያ አለ። አንድም ቀን በህይወት ታሪኬ ውስጥ በሙሉ ከአሜሪካ ውጪ ድጋፍ ጠይቄ አላውቅም። አውስትራሊያ ያላችሁ አላችሁ፣ ካናዳ ያላችሁ አላችሁ፣ ደቡብ አፍሪካ፣ መካከለኛው ምስራቅ፣ የተለያየ ቦታ ያላችሁ ቀጥታ ታዬ ቦጋለ አረጋ በሚለው ስም ብትልኩ ስልክ ቁጥሩን በማስቀመጥ ይደርሰኛል። በዚህ መንገድ ለመቀበል እችላለሁ። ስለዚህ ድጋፋችሁን በታላቅ አክብሮትና ትህትና እጠይቃለሁ። አሜሪካ ያላችሁ ሰዎች Zelle በማድረግ መደገፍ ይቻላል። እንግዲህ ከዚህ በኋላ የሚኖረኝን አጠቃላይ እንቅስቃሴ ወደፊት አሳውቃችኋለሁ። ለዛሬ ከዚህ በላይ ማለት አልፈልግም። የገባሁት በቀጥታ ድጋፍ ለመጠየቅ ነው። በድጋፉ ላይ መሰረታዊ የሆነው እንድትይዙልኝ የምፈልገው ነገር ለብዙ ሰዎች GoFundMe ሲያስተባብሩ ለእኔ ማንም ሰው ሊያስተባብር አልቻለም። ምክንያቱም የማንም ስላልሆንኩኝ አንደኛው ነገር። ሁለተኛ ስራ ለመስራት ያልሞከርኩበት ሁኔታ የለም። ነገር ግን የ health insurance ም የተለያዩ የመኪና ኢንሹራንስም አሜሪካ ቤት ኪራይም ምግብም እያንዳንዱ ነገር ፈተና ነው። ይህንን ተቋቁሜ ብኖርም ግን ወደሚቀጥለው ወደማስባቸው ነገሮች ለመሸጋገር የሚያስችል አቅም የለኝም። ቢያንስ ለምሰራው ሁኔታ ሁሉ ድጋፍ እንዲሆነኝ የተወሰነ ነገር ፈልጋለሁ። ሶስተኛ የትኛውን መጠን ቢሆን መጠኑ አነሰ የሚል ነገር የለም። ለእኔ ድጋፍ ድጋፍ ነው፣ ትልቅ ነገር ነው። ስለዚህ ያንሳል የሚል አይነት ስሜት እንዳይሰማችሁ ትንሽም ነገር ቢኖር እንደሚደግፈኝ ልገልጽላችሁ ፈልጋለሁ። እንግዲህ ከዚህ ውጪ እግዚአብሔር ሀገራችን ኢትዮጵያን ሰላም ያደርግልን። የምንፈልገውን የአባቶቻችንና የእናቶቻችን ፍቅር የሚመለስበት ሁኔታ ይሁን። እንግዲህ ፌስቡክ ማዕቀብ ስላደረገብኝ ግልጽ ማስረጃ ላሳያችሁ። ፌስቡክ ማዕቀብ እንዳደረገ የምታውቁት ስለ KFC ባለቤት እዛ ጋር 88 አካባቢ ብዬ ነበር። እድሜው 66 ዓመቱ ላይ ነው። በጣም የተሳካለት 60ዎች ውስጥ ነው። እኔ ገጽ ላይ 500 አካባቢ ነው like የተደረገው። ላሳያችሁ ብዬ ነው። የተከታዮቻችን ቁጥር ቢለያይም ወንድሜ ጌጡ ተመስገን ገጽ ላይ ሄዶ ግን ከ18 ሺህ በላይ ሰዎች አይተውታል። ይሄ የሚያሳያችሁ በራሴ ገጽ ላይ ያልሆነውን ሰዎች ብዙ ጊዜ share ሲያደርጉ ወይም ሀሳብ ሲወስዱ like አይደረግም፣ ግን ሄዷል። ምን ለማለት ነው? ለብዙ ሰዎች እንዳይደርስ ሆኗል። ስለዚህ share በማድረግ ልታነሱ ትችላላችሁ ከ5 ቀናት በኋላ። ለ5 ቀናት ግን በየገጻችሁ ላይ ሌሎች ሰዎችም ሊያዩት ስለሚችሉ share እንድታደርጉ። ከዚህ ውጪ በተለያየ መንገድ የሚሳደቡ ሰዎች ቢኖሩ፣ የተለያየ አይነት ነገር የሚሉ ሰዎች ቢኖሩ ለአንዳቸውም እንደ ህዝብ ክፋት እንደሌለኝ፣ ነገር ግን ለኢትዮጵያ ህዝብ ጠላቶች ናቸው ብዬ የማስባቸው ለኢትዮጵያ ህዝብ አንድነት፣ ለኢትዮጵያ ህዝብ ስኬት፣ ለወንድማማችነት፣ ለእህትማማችነታችን፣ ለአብሮነታችን ነቀርሳ ናቸው ወይም ጸር ናቸው የምላቸውን አካላት ያለ ምህረት ከግለሰቦች እስከ ቡድኖች ስፋለም መቆየቴን ታውቃላችሁ። ይህ ደግሞ በሁሉም ዘንድ ዋጋ አስከፍሎኛል። ይህም በደንብ ላሰምርበት ፈልጋለሁ። በሁሉም ዘንድ ዋጋ አስከፍሎኛል። ብለጠፍ ኖሮ አንዱ ጋር አሁን እናንተ ፊት አልወጣም ነበር። ሌሎቹ እንዳልወጡት አልወጣም ነበር። ብለጠፍ ኖሮ በጣም ቀላል ወደ አንዱ ቦታ ተለጥፎ መኖር ግን ህሊናዬ እንደሱ አይነት ነገር አይፈቅድም። ነፃ ሁኝ ብያለሁ። በምንም ተአምር ሌላ ነገር አልፈልግም። ነገር ግን ቢያስቸግረኝ በህይወቴ ድጋፍ የምጠይቀው የኢትዮጵያን ህዝብ ነው። አይ አንተ የምታደርገው አስተዋጽኦ አፍራሽ ነው፣ ጎጂ ነው የሚሉ ሰዎች ምንም አልፈልግም ከነሱ ምንም። ነገር ግን ያደረግከው አስተዋጽኦ፣ የጻፍኩትን መጽሐፍ ያነበባችሁ ሰዎች አላችሁ። ከመጽሐፉ ላይ የተለያዩ ነገሮች እየቀነጫጨብኩ ለማቅረብ ሞክሬያለሁ። ብዙዎችም አቅርበውታል። ይህን ሁሉ ያደረግኩትና ዋጋ የከፈልኩት ለአንድነታችን፣ ለህብረታችን፣ ለአብሮነታችን ነው። በሃይማኖቶች መካከል ፍቅር እንዲኖር፣ እምነት የግል ብቻ መሆኑን፣ አንዱ በሌላ ውስጥ ጣልቃ እንዳይገባ የምችለውን ያህል ሞክሬያለሁ። ሁለተኛ፣ በብሔረሰቦች መካከል ምንም አይነት ግጭት መኖር እንደሌለበት፣ በብሔረሰብ በሃይማኖት ተጋጭተን እንደማናውቅ፣ ጦረኞች ብቻ በተለያዩ ታሪክ ወቅት እንደሚጋጩ ለማሳየት ሞክሬያለሁ። ስልጠና በተለያዩ ትምህርት ቤቶች ተመልከቱ። ከቦሌ መሰናዶ ትምህርት ቤት ብዙ ዓመት ከሰራሁበት ከወጣሁ በኋላ ተመልሼ ስልጠና ሰጥቻለሁ። ለበርካታ ትምህርት ቤቶች መምህራን፣ ለበርካታ ወጣቶች በተለያዩ ቦታዎች መድረኮች ላይ ስልጠና ሰጥቻለሁ። አዲስ ለሚገቡ የዩኒቨርሲቲ መምህራን ጭምር ተመድበው ሲገቡ በምን መልኩ መሄድ እንዳለባቸው በሚያሳይ በፖሊሲ፣ በስትራቴጂ እና በተለያየ መንገድ የምችለውን በአቅሜ ለመድረስ ሞክሬያለሁ። እንዳያችሁት በተለያዩ መድረኮች ላይ ተጋብዤም ንግግሮች የመሳሰሉት ነገሮች አድርጌያለሁ። አሁንም አድዋን አስመልክቶ ለምሳሌ አንድ መድረክ ላይ ተጋብዣለሁ። ወደዛ ቦታ ላይ በመሄድ የአድዋ በዓል ሲያከብሩ እዚሁ አሜሪካ ውስጥ ከእኔ ካለሁበት state የ4 ሰዓት ነው በ plane፣ በጣም ሰፊ ነው እንግዲህ አሜሪካ ሰፊ ነው እንደምታውቁት። በመጓዝ የአድዋ ድል በዓልን በጋራ ከወገኖቼ ጋር ለማክበር እሞክራለሁ። እዛ ላይ ትልቁ የማደርገው ነገር አሁንም ኢትዮጵያውያንን አንድ ማድረግ ነው እና ሁሉም ያልፋል፣ ሁሉም ነገር ያልፋል። ምንድን ነው የሚባለው? 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። ስለዚህ እንደሱ ጋን በጠጠር ይደገፋልና ምንም አይነት ድጋፍ ይሁን በግልጽ ነው የምነግራችሁ። የሰው ፊት ከባድ ነው። እኔ ባለኝ ስብዕና፣ እኔ ባለኝ ጥንካሬ ሰው ፊት የምወጣ ሰው አልነበርኩም። ተመልከቱ፣ በአንድ ጊዜ አንድ ቦታ ላይ እየሰራው part time በትርፍ ሰዓቴ ቁጭ ሳልል መምህራን ጋር አድማስ ዩኒቨርሲቲ፣ ሪፍት ቫሊ ዩኒቨርሲቲ፣ ኪያሜድ ሜዲካል ኮሌጅ፣ አይቤክስ ኮሌጅ፣ ኒው አቢሲኒያ ኮሌጅ፣ ፔስክ ኢንፎርሜሽን ሲስተምስ ኮሌጅ፣ አዲስ ኢንተርናሽናል አካዳሚ፣ የተለያዩ ቦታዎች ላይ፣ ብሪቲሽ ኢንተርናሽናል ስኩል፣ የተለያዩ ቦታዎች ላይ በመሄድ በትርፍ ሰዓት በመስራት ለእኔም ለብዙዎችም ለመድረስ ሞክሬያለሁ። ብዙ ተፍጨርጭሬያለሁ። እንግዲህ 35 ዓመት በላይ ሳስተምር የማንንም ድጋፍ ጠይቄ አላቅም። ተማሪዎቼን ያውቃሉ። ካዩ በነገራችን ላይ ተማሪዎች ከጎኔ ይቆማሉ። ሁል ጊዜ ቅዳሜ፣ ሁል ጊዜ በሁሉም ዓመታት በዓል ከሌለ በስተቀር ከ2 ሰዓት እስከ 6 ሰዓት በነፃ ለቀን ተማሪዎች፣ ከ10 ሰዓት እስከ ምሽቱ 1 ሰዓት በነፃ ለማታ ተማሪዎች፣ 7 ሰዓት ማለት ነው። ቅዳሜ ቅዳሜ ሁልጊዜ አስተምር ነበር። እሁድም በነፃ የማስተምርባቸው ጊዜያት ነበሩ። በነፃ እየሄድኩኝ አስተምሬያለሁ። እንግዲህ የተቸገሩ ተማሪዎችን የዚህ ለአማራ ያስተባበርኩትን ድጋፍ፣ ለአፋር ያስተባበርኩትን ድጋፍ፣ ለቦረና ያስተባበርኩትን ድጋፍ፣ የዩኒቨርሲቲ ተማሪዎች ሲፈናቀሉ በእጄ የሰጠሁትን፣ ለሸዋ ልማት ማህበር የሰጠሁትን በእጄ ከራሴ ኪስ ትቼ፣ ከራሴ ኪስ እያወጣሁ ያደረኩትን ትቼ ብዙ ደግፌያለሁ። እኔ ጋር ሲመጣ ግን እንግዲህ እግዚአብሔር አልፈቀደም ነው፣ ሌላ ምንም አልልም። ድጋፍ ለማስተባበር ስሞክር በስልክ እየተደዋወሉ ምንም አይነት ድጋፍ እንዳይኖር፣ ማንም ሰው እንዳያገኘኝ በማድረጋቸው የተነሳ አሜሪካ ውስጥ የምነግራችሁ ነገር ብቸኛ ነኝ። የማሳልፈው ብቻዬን ነው። ምናልባት ኢትዮጵያውያን ከናፈቁኝ ኢትዮጵያውያን ያሉበት የሀበሻ ምግብ ቤት አንዳንድ እሄዳለሁ። ብቻዬን እሄዳለሁ። ብቻዬን ደርሼ እመጣለሁ። ለምሳሌ በጣም ከምወደው አንዱ ጉለሌ ሬስቶራንት፣ እዚህ ጌትስበርግ አካባቢ ሜሪላንድ የሚገኘው ጉለሌ ሬስቶራንት በጣም ከሚፈለገው በላይ በጣም በጣም ደስ የሚለኝ ቤት ነው። ቀጥሎ መዓዛ ሬስቶራንት በረጅም ጊዜ ነው አሁን ልሄድበት የምችለው። በፊት ሄድ ነበረ። ቨርጂኒያ ውስጥ መዓዛ ሬስቶራንት በጣም የተለየ እንትን ነው። ከዛ ውጪ ሲልቨር ስፕሪንግ ውስጥ ደግሞ ዘኒ ሬስቶራንት፣ እነዚህ ጋር ነው በአብዛኛው ጋር የሚሄደው። በአብዛኛው ስላችሁ ምናልባት ጉለሌ ሬስቶራንት ሄድኩት ቢደመር 10 ቀን አይሞላም። ዘኒም ጋር ከ10 ቀን አይበልጥም። መዓዛ ጋር ሄድኩት ትንሽ ወደ 15 20 ቀን ከዛም ሊያልፍ ይችላል። ቨርጂኒያ እያለሁ በቤት ያጠገብ ስለነበረ በጣም እንትን ነበርና ይህንን ነው የምላችሁ። በጣም ከልብ አመሰግናለሁ። እግዚአብሔር በእያንዳንዱ እንቅስቃሴ ይርዳን። ሀገራችን ኢትዮጵያን እደግመዋለሁ፣ ሰላም ያደርግልን። የእናቶች ሰቆቃ፣ የህፃናት ሰቆቃና እንባ፣ የወጣቶች ስደትና የተለያዩ አይነት መከራ፣ የኑሮ ውድነት የመኖሪያ ቤት ችግር፣ የተለያዩ ሁኔታዎች ከኢትዮጵያ ላይ ተወግደው አንድ ቀን የሰላም አየር የምንተነፍስበትና እሱን ቀን የምናይበትን እግዚአብሔር ያምጣልን። አመሰግናለሁ።